በደንብ እያጠበብን መጠናል። ከዓለም ጀመርን። ከዛ ደግሞ አሁን አረቡ ዓለም ላይ የነበረውን ሁኔታ እናያለን ኢንሻአላህ። ከየመን ተነስቶ እስከ ሶሪያ ድረስ የለሙ ከተሞች፣ ችግር የሌለባቸው ከተሞች ይታዩ እንደነበር የሚያሳይ ነው። የአረቦቹ ልዩ ባህሪያቸው ድሮ የነበሩት ማለት ነው፣ ከአባቶቻችን አግኝተናል ያሉትን ነገር አይደለም። የሃይማኖት ግንዛቤያቸው ምን ያክል ዝቅተኛ ደረጃ ላይ እንደነበር የሚያሳይ ነው። አንተ የምትወደውን የዒባዳ አይነት ባውቅ ኖሮ እንደዛ አድርጌ እገዛህ ነበር። ወላኪኒ ላ አዕለም፣ እኔ ግን ማቀው የለኝም ጌታዬ ተቀበለኝ። ዒባዳ እንዴት እንደሚደረግ ማወቅ ቀላል እንዳይመስላችሁ ወንድሞች። የክብር ጉዳይ፣ የሑርያ የነፃነት ጉዳይ እጅግ በጣም ጥብቅ ባሊዋቸው ነው ማለት ነው። አይደራደሩበትም። በዛም ነው ተሳስረው የሚኖሩ። ካዕባ በመኖሩ በጣም ይከበሩ ስለነበር ካዕባ ያለበት በመሆኑ አካባቢው ጥቃት አይደርስበትም ነበር። فممن كان إلا من مضر፣ ታዲያ ከሙደር ውጭ ነቢዩ ሰለላሁ ዐለይሂ ወሰለም ከየት ይመጣል? ዝርያቸው ከዛ ነው። من بني النضر ابن كنانة፣ ከነድር እብን ኪናና ጎሳ ናቸው ነቢዩ ሰለላሁ ዐለይሂ ወሰለም። ወደ አላህ ስመራችሁ ደግሞ ከእናንተ የምፈልገው ደመወዝ የለም። إن أجري إلا على رب العالمين፣ በዓለማት ጌታ ላይ በአላህ ላይ ነው እኔ ምንዳዬን ደመወዜን የምፈልገው አላቸው። طيب، بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء وإمام المرسلين محمد بن عبد الله عليه أفضل الصلاة وأزكى التسليم. إن شاء الله ሲራ ነው ደርሳችን። ከአሁን በፊት በነበሩት ፕሮግራሞች አጠቃላይ የሰው ልጅ የነበረበትን ሁኔታ አይተናል አይደለም? እናስታውሳለን አይደለም? የተለያዩ ስልጣኔዎችን አይተናል። የሮማውያን ስልጣኔዎችን አይተናል። የፐርሺያን ስልጣኔ አይተናል። ህንዶቹንም አይተናል። ቻይናዎችን ዳስሰናል። ዓለም ላይ የነበሩትን ከነቢዩ ሰለላሁ ዐለይሂ ወሰለም መላክ ወይም ውልደት በፊት የነበሩትን የተለያዩ አይነት ስልጣኔዎችን አይተናል። የዛሬው ቀጠሯችን የነበረው አረቡ ዓለም ምን አይነት ሁኔታ ላይ ነበር የሚለውን ማየት ነው። አሁን በደንብ እያጠበብን መጠናል። ከዓለም ጀመርን። ከዛ ደግሞ አሁን አረቡ ዓለም ላይ የነበረውን ሁኔታ እናያለን ኢንሻአላህ። ስለ አረቦች ስናወራ ኡሱላቸውን እንጀምራለን። ከየት ነው የሚነሱት? የዘር ሀረጋቸው የሚጀምረው ከየት ነው ስንል የታሪክ ጸሐፊያን የአረቦችን የዘር ሁኔታ በሶስት ይከፍሉታል። አንደኛው አልዓረቡ ልባኢዳ፣ ጥንት የነበሩ ግን የጠፉ የአረብ ዘሮች አሉ። ሁለተኛው አልዓረቡ ልዓሪባ የሚሏቸው አሉ። ያዕሪብ የሚባል ሰው ጋር ያዕሩብ ብኑ የሽጁብ ከሚባል ጎሳ የመጡትን አረቦች እንደዛ ይሏቸዋል። ሶስተኛው አልዓረብ አልዓድናንያ፣ ከዓድናን ዘር የተያዙ አረቦች ወይም አልዓረብ አልሙስተዕረባ በመባልም ይታወቃሉ። የሌላ ዘር ማለት ከዓረቦች ውጭ የሆነ ተቀላቅለው አንድ ላይ ከጁርሁም ጎሳ ጋር ነቢዩላህ እስማዒል ዓለይሂ ሰላም የተወለዱበት ዝርያ ማለት ነው። ማለት ነቢዩላህ ኢብራሂም እስማዒል ዓለይሂ ሰላም የተጋቡበትና የልጅ ልጅ ያፈሩበት አልዓረብ አልሙስተዕረባ የሚባለው አለ። የጠፉ አረቦች የሚባሉት ጥንቶቹ እነ ዓድ እነ ተሙድ ቁርአን ላይ የተጠቀሱ አሉ አይደለም? እነሱ ናቸው። እንደዚሁም ሐድረመውት የሚባለው የየመን አካባቢ የነበሩ ጁርሁም የሚባሉትም ጎሳዎች ከዛ ውስጥ የሚመደቡ ናቸው። ጠፍተዋል፣ አሁን የሉም። ሙሉ ለሙሉ ከምድረ ገጽ የሌሉ ዘራቸው የሌሉ ናቸው። የየመን ነገስታትን እንደዚሁም መምለከት መዒን የሚባለው የመዒን ግዛትን የሰበእ ሱረቱ ሰበእ ብለን ቁርአን ላይ የምንቀራው የነሱ ዓረቦች ደግሞ አልዓረብ አልዓሪባ የሚባሉት ቅድም እንዳልኩት ከያዕሩብ ብኑ የሽጁብ ብኑ ቁሕጣን ዘር የሚሳቡት ናቸው። የዓድናን ዝርያዎች የዓድናን ዘር ተብለው የሚታወቁት ወይም አልዓረብ አልሙስተዕረባ የሚባሉት ነቢዩላህ ኢብራሂም ዓለይሂ ሰላም እስማዒልን ይዘው ወደ መካ ከመጡ በኋላ እስማዒል ካደጉ በኋላ አድገው ሲጋቡ ያገቧቸው አረቦችን ነው። ከዓረብ ጎሳ ጋር ነው የተጋቡት። ያ ለብቻው ደግሞ የመጣው የነቢዩ ሰለላሁ ዐለይሂ ወሰለም ዝርያ የሆነው ነው ማለት ነው። ከነቢዩላህ እስማዒል ዘሮች ውስጥ በዋነኝነት የሚጠቀሱት ዓድናን ናቸው። አልዓረብ አልዓድናኒ የተባለውም ለዛ ነው። ከዓድናን በኋላ መዓድ፣ ነዛር፣ ከዛ ከነዛር ቀጥሎ ደግሞ ሙደርና ረቢዓ የሚባሉ ልጆችን ወልደው ወደ ሁለት ጎሳ ደግሞ ተባስቷል ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም የሙደር ጎሳ ናቸው ማለት ነው። ከሙደር የሚሳቡ ናቸው። ሙደር፣ ነዛር፣ ማዕድ፣ ዓድናን ብሎ ወደ ነቢዩላህ እስማዒል ዓለይሂ ሰላም ከዛም መጨረሻ ወደ ነቢዩላህ ኢብራሂም ዓለይሂ ሰላም የሚደርስ የዘር ግንድ ነው ያላቸው ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም። ረሱል ዓለይሂ ሰላቱ ወሰላም ከሙደር ጎሳ የመጡ መሆናቸው ቡኻሪ ኩላይብ ብን ዋኢል ባስተላለፉልን ላይ ቡኻሪ ላይ ተመዝግቦ እናገኘዋለን። ዘይነብ ቢንት አቢ ሰለማን ጠየቅኳቸው ይላሉ ኩለይብ። ምን ብዬ ጠየቅኩ? أرأيت النبي صلى الله عليه وسلم أكان من مضر፣ ከሙደር ነበሩ እንደ ነቢያችን ሰለላሁ ዐለይሂ ወሰለም ብዬ ጠየቅኳት ዘይነብ ቢንት አቢ ሰለማን። فقالت فممن كان إلا من مضر፣ ታዲያ ከሙደር ውጭ ነቢዩ ሰለላሁ ዐለይሂ ወሰለም ከየት ይመጣል? ዝርያቸው ከዛ ነው። من بني النضر ابن كنانة፣ ከነድር ብን ኪናና ጎሳ ናቸው ነቢዩ ሰለላሁ ዐለይሂ ወሰለም። ነድር ብን ኪናና ደግሞ ወደ ታች ሲሳብ የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰብ በኑ ሃሽም ይባላሉ። የሃሽም ቤተሰቦች ይባላሉ። ለዚህ ነው ረሱላችን ዓለይሂ ሰላቱ ወሰላም ሰሉ ዐለ ነቢ ሰለላሁ ዐለይሂ ወሰለም ፊማ ረዋሁ ሙስሊም፣ ሙስሊም በዘገቡት ላይ ምን እናገኛለን? ኢነላሃ አስጠፋ ኪናነተ ሚን ወለድ እስማዒል፣ አላሁ ስብሓነሁ ወተዓላ የኪናናን ጎሳ ከእስማዒል ዘር መረጠ። ወስጠፋ ቁረይሸን ሚን ኪናና፣ ከኪናና ደግሞ ውስጥ ካሉት የተለያዩ ጎሳዎች ደግሞ ቁረይሽን መረጠ። ወስጠፋ ሚን ቁረይሽን በኒ ሃሽም፣ ከቁረይሽ ነገዶች ውስጥ ደግሞ በኒ ሃሽምን አላሁ ስብሓነሁ ወተዓላ መረጠ። ወስጠፋኒ ሚን በኒ ሃሽም፣ ከበኒ ሃሽም ውስጥ ደግሞ እኔን መረጠ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይህ ነው የነቢዩ ሰለላሁ ዐለይሂ ወሰለም የዘር ትስስራቸው ከዓረቦች ዘር ይህንን ነው የሚመስለው ማለት ነው። እንደ ነቢዩ ዓለይሂ ሰላቱ ወሰላም ማንነቱ የሚታወቅ የለም ብለናል አለ ባለፉት ትምህርቶቻችን። የማን ልጅ እስከ እስማዒል ዓለይሂ ሰላም ድረስ ያለው በደንብ ነው የሚታወቀው። በደንብ clear ነው ማለት ነው። ሀያታቸው የማን ልጅ ናቸው፣ በየት በኩል የትኛው ነገድ ላይ፣ የትኛው ጎሳ ላይ፣ የትኛው ዘር ላይ እንዳሉ የነቢዩ ሰለላሁ ዐለይሂ ወሰለም ማንነት ለሰው ልጅ በሙሉ ግልጽ ነው ማለት ነው። ጀዚረተል ዓረብ የሚባለው አረብ ባህረ ሰላጤ በሚባል የሚታወቀው የዓረቦቹ አጠቃላይ ግዛት ማለት ነው። ያ area ምን አይነት ሐዳራዎች ነበሩ? ምን አይነት ስልጣኔዎች ነበሩ? ነቢ ሰለላሁ ዐለይሂ ወሰለም ከመወለዳቸው በፊት የነበሩ ስልጣኔዎች ምን ነበሩ? የመጀመሪያው የሰበእ ስልጣኔ የሚባለው ነው። የመን ላይ የነበረ ስልጣኔ አለ። ያን ስልጣኔ አላሁ ስብሓነሁ ወተዓላ ቁርአን ላይ ጠቅሶት እናገኘዋለን። ሱረቱ ሰበእ ላይ ለቀድ ካነ ሊሰበኢን ፊ መስከኒህም አያ፣ በጣም ተአምር ነበር። እነርሱ የሚኖሩባቸው ምልክቶች የሆኑ ትልልቅ ግንባታዎች እንደነበሯቸው፣ ጀነታን ዐን የሚንን ወሽማል፣ በቀኝና በግራ ያሉ የአትክልት ቦታዎች ነበሯቸው። ይህ የሰበእ ስልጣኔ የዝናብ ውሃንና እንደዚሁም ወደ መሬት የሚሰርጽን ውሃ ሰብስበው ግድብ ሰርተው ልማት ያለሙ ነበር። ትልልቅ እርሻ ቦታዎች ነበሯቸው። ትልልቅ የአትክልት ቦታዎች ነበሯቸው። ያን ስልጣኔ ነው ግድብም የጀመሩ እነሱ ናቸው። የግድብ ስራ የተጀመረው ውሃን አቁሮ ገድቦ ለተለያየ ጥቅም ማዋል የተጀመረው በእነኚህ ሰዎች ስልጣኔ ነው። በጣም ትልቅ ስልጣኔ ነው ማለት ነው። አባይ ምናምን የምንለው ግድቡ ምኑ እነሱ ቀድመው የሰሩት ነው። كلوا من رزق ربكم واشكروا له بلدة طيبة ورب غفور። አላሁ ስብሓነሁ ወተዓላ የዛኔ የነበሩበትን ተድላ በቃ ይገልጸዋል። በጣም ምርጥ ሀገር ነበረቻቸው፣ የለማች ሀገር ነበረቻቸው። በቀኝም በግራም አትክልት ቦታዎች የሚታዩባት እጅግ ያማረች ከተማ ነበረቻቸው ማለት ነው። ነገር ግን ፈአዕረዱ፣ እምቢ አሉ። ከአላህ ስብሓነሁ ወተዓላ ትዕዛዝ ራሳቸውን አገለሉ። ፈአርሰልና ዐለይህም ሰይለ አልዓሪሚ ወበደልናሁም ቢጀነተይህም ጀነተይኒ ዘዋተይ ኡኩሊን ኸምጥ ይላል አላህ። ያን ግድባቸውን ጎርፍ ለቀቅንባቸውና አወደም ነው ይላል አላህ ስብሓነሁ ወተዓላ። ሲክዱ በእኛ ላይ ሲያምፁ መጨረሻ ያን ያማረ ጣፋጭ የሆነ የአትክልት ቦታቸውን ደግሞ ወደ ጎምዛዛ አትክልት ቀየር ነው። እጅግ የሚጎመዘዝ የሆነ አትክልት ቀየርንባቸው ይላል አላህ። ድርቅ የሆነ ሾካማ የሆኑ አትክልቶችን ሞላ ናቸው ይላል። የአላህ ስብሓነሁ ወተዓላ አወደም ነው የሚለው ትልቅ ግንብ እንደነበር ግድብ እንደነበር የሚጠቁም ነው። ስልጣኔ ትልልቅ ስልጣኔዎች ነበሩ ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት አረቦቹ ግዛት ውስጥ ከነበሩ ስልጣኔዎች ናቸው። እንደዚሁም በየመንና በቢላድ አልሒጃዝ አልፎ ወይም አሁን ሳውዲ በምትባለዋ አልፎ እስከ ሻም ድረስ ወይም እስከ ሶሪያና እስከ ፈለስጢን ድረስ በመካከሉ በጣም የሚያማምሩ ከተሞችም እንደነበሩ ይጠቅስልናል ቁርአን፣ ይጠቁመናል። እንደዛ አይነት ስልጣኔ እንደነበረ ማለት ነው። ውሃ የማይጠፋበት፣ ምግብ የማይጠፋበት፣ ጥላ ያለበት ከተሞች በመሃል ላይ ያገኙ እንደነበር። ከየመን ተነስቶ አንድ ሰው ለንግድ ወይም ለሌላ ጉዳይ ሲንቀሳቀስ በዚህ መሃል ምንም አይነት የበረሃና የስቃይ ጊዜ አያሳልፍም ነበር። በመሃል ላይ ከተሞች ነበሩ ማለት ነው። በጣም የሚገርመው ወጀዐልና በይነሁም ወበይነ አልቁራ አለቲ ባረክና ፊሃ፣ በእነሱና በየመን ማለት ነው። ወበይነ አልቁራ አለቲ ባረክና ፊሃ ፈለስጢን ነች ወይም ሶሪያ area ነው ያ የሚባለው። ቁረን ዛሂረተን ወቀደርና ፊሃ ሰይር፣ በጣም ጥሩ የሆነ ጉዞ የሚጓዙበት መልካም የሆነ የተመቻቸ ሁኔታ ነበራቸው። ሲሩ ፊሃ ለያሊየ ወአያመን አሚኒን፣ በሌሊትም በቀንም ጸጥ ብላችሁ ምንም ስጋት ሳይኖርባችሁ በሰላም ተንቀሳቀሱ አልናቸው። ፈቃሉ እነርሱ ግን ምን አሉ? ጥጋብ መጣ፣ ኧረ ምቾት አልተመቸንም አሉ። ምቾት የማይመቸው ሰው አለ። ኩፍር ሲገባ እብሪት ሲመጣ የሰው ልጅ የተመቻቸ ሁኔታ አልፈልግም ይላል። ረበና አሉ ጌታችን ሆይ ባዒድ በይነ አስፋሪና፣ ኧረ በዚህ መንገዳችን መካከል አራርቅልን አሉ። ተቀራረበ፣ ኒዕማው በጣም በዛ እና ትንሽ ስቃይ እንፈልጋለን። ወዘለሙ አንፉሰሁም ነፍሳቸውን በነፍሳቸው ላይ ግፍ ፈጸሙ ይላል አላህ። ያን ድሎት አመስግነው አላህን እየተገዙ መኖር ሲችሉ ልክ እንደ አይሁዶቹ ማለት ነው። መንና ሰልዋ ሲወርድላቸው አንፈልግም፣ እንደው እኛ ምስርና ባቄላ ነው የምንፈልገው እንዳሉት ማለት መልካም ነገር አላህ ሰጧቸው አንፈልግም ብለው ይቀየርልን እንዳሉት፣ ይሄ የሰው ልጅ ጥጋብ ላይ ሲሆን ኒዕማው ራሱ ወደ ኒቅማ ይቀየርበታል ማለት ነው። ጸጋው ራሱ በላ ይሆንበታል አላህ ስብሓነሁ ወተዓላን ከረሳ ማለት ነው። ወመዘቅናሁም ኩለ ሙመዘቅ ይላል አላህ። ብትንትን አደረግናቸው፣ በጣጠስናቸው ማለት ነው። إن في ذلك لآيات لكل صبار شكور፣ ታጋሽና አመስጋኝ ለሆኑ ሰዎች ይህ ተአምር ነው፣ መገሰጫ ነው ይላል አላህ። ኒዕማ ሲመጣ ሰው በሁለት ነገር ይፈተናል። ወይ በማጣት ይፈተናል፣ ወይ በማግኘት ይፈተናል። ማግኘት ራሱ ፈተና ነው። ያንን manage ማድረግ፣ ያንን በስርዓት መያዝ መቻል ራሱ ትልቅ ፈተና ነው ማለት ነው። መከራ ካልመጣልኝ ሊል እንደሚችል እንደዚህ አይነት ስልጣኔም እንደነበር ይጠቁመናል። ከየመን ተነስቶ እስከ ሶሪያ ድረስ የለሙ ከተሞች፣ ምንም ችግር የሌለባቸው ከተሞች ይታዩ እንደነበር የሚያሳይ ነው። ሌላው ስልጣኔ አረቦች ላይ የነበረው ስልጣኔ የዓድ ስልጣኔ ነው። አሕቃፍ የሚባለው አካባቢ ላይ የነበሩት ዓድ የሚባሉ ህዝቦች ስልጣኔ። ይህ ሐድረመውት የሚባለው የመን ሰሜን ክፍል ላይ የነበሩ፣ በሰሜን አቅጣጫ የነበሩ ናቸው። አላሁ ስብሓነሁ ወተዓላ ነቢዩላህ ሁድን ዓለይሂ ሰላም የላከላቸው ህዝቦች ናቸው። የዓድ ህዝቦች ማለት ነው። እነዚህ ደግሞ የሚታወቁት በጣም የሚደንቁ ህንፃዎችን በመገንባት ነው። የሚገርሙ ቤቶች ይሰሩ ነበር፣ ያንጹ ነበር። Civil engineering ትልቅ ደረጃ ላይ የደረሰበት ነበር። የተለያዩ አይነት የውሃ ማቆሪያዎችም ነበሯቸው፣ ታንከሮች ነበሯቸው። ውሃ እንዳይቸገሩ ትልልቅ ታንከሮችን ይሰሩ ነበር። ትልልቅ ቤተ መንግስቶችንም ይገነቡ ነበር። እስከምን ድረስ ጋራዎችን ቦርቡረው ቤት ያወጡ ነበር። ጋራ ውስጥ ቤት ይሰሩ ነበር። ይህ እስካሁንም ድረስ ለጎብኚዎች ክፍት የሆነ ነው። በነገራችን ላይ ያለ ነው። ቅርሱ እስካሁን ድረስ አለ ማለት ነው። በሮቹ ውስጥ ያሉት ክፍሎች ተቦርቡረው የተሰሩ የዓድ ህዝቦች ስራዎች አሉ። كذبت عاد المرسلين የሚለው አላህ መልእክተኞችን የዓድ ህዝቦች አስተባበሉ። إذ قال لهم أخوهم هود ألا تتقون፣ ወንድማቸው ሁድ እናንተ አላህን አትፈሩም እንዴ ያላቸው ጊዜ إني لكم رسول أمين፣ እኔ ታማኝ የሆንኩ የአላህ መልእክተኛ ነኝ ወደ እናንተ አላቸው። فاتقوا الله وأطيعون፣ አላህን ፍሩ እሺ ብላችሁም ታዘዙ አላቸው። وما أسألكم عليه من أجر፣ ይህንን ጥሪ ሳደርግላችሁ ወደ አላህ ስመራችሁ ደግሞ ከእናንተ የምፈልገው ደመወዝ የለም። إن أجري إلا على رب العالمين፣ በዓለማት ጌታ ላይ በአላህ ላይ ነው እኔ ምንዳዬን ደመወዜን የምፈልገው አላቸው። أتبنون بكل ريع፣ በከፍታ ቦታ ላይ ትገነባላችሁና ህንፃዎች ታደርጋላችሁ እንዴ? آية ምልክቶች ማማዎች ትሰራላችሁ። تعبثون ለመጫወት ለመቀለድ እንደ ቀልድ ነበር የሚሰሩት። እዛ ላይ ሰርተው ከፍ ያለ ቦታ ላይ ታች ያለውን ሰው ይቀልዱ ነበር፣ ይጫወቱ ነበር። ወተተኺዙነ መሳኒዐ ለዓለኩም ተኽሉዱን፣ እንደው ሁሌም ዘላለም የምትኖሩ ያክል ትልልቅ ህንፃዎች፣ ትልልቅ ቤተ መንግስቶች ትሰሩ ነበር። መሳኒዕ ማለት በሌላ ትርጉሙ ደግሞ ትልልቅ ውሃ ማቆሪያዎችንም ትሰሩ ነበር። ለዓለኩም ተኽሉዱን ከአነኩም እንደው ሁሌ የምትኖሩ ይመስል ለዘላለም የሚሆን ያክል አድርጋችሁ ነበረ የምታንጹት ብሎ አላህ እነዚህ ሰዎች ምን ያክል የጠንካራ የግንባታ አቅም የነበራቸው እንደነበሩ ይጠቅስልናል። ከዛም አልፎ እንደው ቅጣት በሚቀጡበትም ጊዜ ቅጣታቸው ኃይለኛ እንደነበር ወኢዛ በጠሽቱም በጠሽቱም ጀባሪን፣ ቅጣትም ስትቀጡ በጣም ኃይለኛ ናችሁ አቀጣጣችሁ። ፈተቁ ላሃ ወአጢዑን واتقوا الذي أمدكم بما تعلمون፣ ይህን ሁሉ ነገር አላህ ነው የሰጣችሁ፣ እሱን ፍሩት፣ ወደ እሱ ተመለሱ እያሉ ነቢዩላህ ሁድ ዓለይሂ ሰላም ሲመክሯቸው እናያለን። ምንድነው የሚያሳየን? ይህ የሁድ ህዝቦች ዓድ የሚባሉት በጣም ትልቅ ስልጣኔ ገንብተው እንደነበር ያሳየናል። ሌላው ሒጃዝ አካባቢ የነበረው ሳዑዲ፣ አሁን ሳዑዲ የሚባለው area ላይ የነበረው ደግሞ ተሙድ የሚባሉ ህዝቦች ነበሩ። እነዚህ ምን አይነት አቅም እንደነበራቸው፣ ተራሮችን ቦርቡረው ይሰሩ እንደነበር፣ እነዚህም ትልቅ የግንባታ አቅም የነበራቸው እንደነበሩ ተሙዶችን አላህ ቁርአን ላይ ይጠቅስልናል። ምንጮች በከፍተኛ ደረጃ ምንጮችም እንደነበሯቸው፣ በሳቲን የአትክልት ቦታዎች፣ green area ዎች፣ በጣም የሚያማምሩ ነገሮች እንደነበራቸው የሚያሳይ የቁርአን አያ እናያለን። وزروع ደግሞ ትልልቅ ሰፋፊ የእርሻ ቦታዎችም የነበሯቸው እንደነበሩ كذبت ثمود المرسلين መልእክተኞችን ተሙድ አስተባበለች ይላል አላህ። የተሙድ ህዝቦች አስተባበሉ። إذ قال لهم أخوهم صالح ألا تتقون፣ ወንድማቸው ሳሌሕ ነቢዩላህ ሳሌሕ አላህን አትፈሩም ወይ ሲላቸው إني لكم رسول أمين፣ እኔ ታማኝ የአላህ መልእክተኛ ነኝ። فاتقوا الله وأطيعون وما أسألكم عليه من أجر إن أجري إلا على رب العالمين أتتركون فيما هاهنا آمنين። እንደው በዚህ ሁኔታችሁ እንዲህ ሁናችሁ እንዲሁ የምትተው ይመስላችኋል እንዴ? አላህን ፍሩ እንጂ እናንተ። في جنات وعيون፣ በምንጮችና በሚያማምሩ የአትክልት ቦታዎች አላህ እንዲሁ ይተዋችኋል እንዴ? وزروع እርሻ ቦታዎች፣ ونخل طلعها هضيم وتنحتون من الجبال بيوتا فارهين። በጣም فارهين ማለት በጣም የተካናችሁ ሆናችሁ፣ expert ሆናችሁ ማለት ነው። በደንብ የምታውቁ ሆናችሁ የተራራ ውስጥ ቤቶችን በደንብ አድርጋችሁ ነው የምታንጹት። በዚህ ሁኔታ አላህ ዝም ብሎ ይተዋችኋል እንዴ? አላህን ፍሩ እንጂ። እንዲህ አይነት በጣም ትልቅ ስልጣኔዎች እንደነበሩም ይነግረናል አላህ ማለት ነው። واذكروا إذ جعلكم خلفاء من بعد عاد፣ ከዓድ በኋላ ነው የመጡት ተሙዶችና የዓድ ምትኮች አድርጓቸዋል ይላቸዋል ተሙዶችን። وبوأكم في الأرض፣ በመሬት ላይ አመቻችቷችኋል። تتخذون من سهولها قصورا፣ ሜዳ ላይ የሚያማምሩ ቁሱሮች ትገነባላችሁ። ሜዳዋን ትልልቅ ቤተ መንግስት ትገነባላችሁ። እሱም አልበቃችሁ ብሎ وتنحتون الجبال بيوتا፣ ተራራዎችንም ቦርቡራችሁ ቤት ትሰራላችሁ። فاذكروا آلاء الله፣ የአላህን ጸጋ አስታውሱ። ولا تعثوا في الأرض مفسدين፣ በምድር ላይ ብክለትን አታስፋፉ ይላቸዋል አላህ። ምን አይነት ትልልቅ ስልጣኔ እንዳለፈ የሚያሳይ ነው። ይህ ሁሉ ግን በጊዜ ሂደት ሁሉም ስልጣኔዎች ወድመዋል፣ ጠፍተዋል። አታሮቻቸው አሉ፣ ፋናዎቻቸው ለቱሪስቶች፣ ለሚያስተነትኑ ሰዎች፣ ሄደው ለሚያዩ ሰዎች አሉ። ከዛ ውጭ ግን ሁሉም ምንጮቹ ደርቀዋል፣ አዝዕርቶቹ ጠፍተዋል፣ ዛፎቹም የሉም። እነኚህ ስልጣኔዎች ሁሉ እንዳልነበሩ ሆነዋል ማለት ነው። እንግዲህ የአረቡ ዓለም የስልጣኔ ሁኔታ የነበሩት ትልልቅ ስልጣኔዎች እነዚህ ናቸው። አረቦቹ ውስጥስ ሃይማኖታዊ ሁኔታቸው ምን ይመስል ነበር? ነቢዩ ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት ሃይማኖታዊ ሁኔታቸው፣ የመንግስት አስተዳደራቸው እንዴት ነበር? እንዴት ነበር የሚተዳደሩት? መሪ እንዴት ነው የሚመረጠው? በምንድን ነው የሚመረጠው? ምንድን ነው ኃላፊነቱ? ምን ያገኛል? ይህንን የምናየው ይሆናል። ኢኮኖሚያቸውስ በምን ላይ የተገነባ ነበር? አረቦቹ በምን ነው የሚተዳደሩት? በምንድን ነው የሚኖሩት? ማህበራዊ ህይወታቸው ምን ይመስል ነበር? ምን አይነት ባህሪስ ነበራቸው? የሚሉትን ደግሞ ኢንሻአላህ ሰዓት የፈቀደልን ያክል እናያለን ማለት ነው። አረቦቹ ሃይማኖታዊ ሁኔታቸው እጅግ በጣም ኋላ ቀር የሚባል አይነት ነበር። ጣዖት አምላኪነት በከፍተኛ ሁኔታ የተስፋፋበት እጅግ በጣም ሞኝነት የሚታይበት ማህበረሰብ ነበር። ይህ ደግሞ ከየት ይመጣል ካል ከጥንት አባቶቻቸው ያገኙትን ነገር ካለመልቀቅ ይመጣል። የአረቦቹ ልዩ ባህሪያቸው ድሮ የነበሩት ማለት ነው። ከአባቶቻችን አግኝተናል ያሉትን ነገር አይለቁም። ለዚህ ነው አላህ በተደጋጋሚ ኢና ወጀድና አባአና ከዛሊከ የፍዓሉን ነው አይደለም። ሙግታቸው ከነቢዩ ሰለላሁ ዐለይሂ ወሰለም ጋር የነበራቸውን ሙግት ሲገልጽ እኛ አያቶቻችን ቅድመ አያቶቻችን ይህንኑ ነው ሲሰሩ ያገኘ ነው አንለቅም ይላሉ። አወለው ካነ አባኡሁም ላ ያዕቂሉነ ሸይአን ወላ የህተዱን። ወላጆቻቸው ቅድመ አያቶቻቸው ከዛ በፊት የነበሩት ሰዎቻቸው የማያውቁና ትክክለኛውን ጎዳና ያልተመሩም ቢሆኑ ይከተሏቸዋል እንዴ በጭፍን ብሎ አላህ መልስ ይሰጣል። በተለያዩ አያዎች ላይ ይህንን ሙግታቸውን እናገኛለን። በጣም የሚገርመው ለእያንዳንዱ ቀቢላ አንዳንድ ጣዖት ነበረው። በጋራ እንኳ በጋራ የሚያመልኳቸው አሏቸው። የሁሉም የሆኑ ጣዖቶች አሉ። ለየቀቢላው ደግሞ አንዳንድ ነበረው። ይሄ ንዑስ ጣዖታትን ትተን ማለት ነው። ሌሎች ደግሞ በየቤቱ ደግሞ ያሉ ስፍር ቁጥር የላቸውም። ግን እንደ ቀቢላ የሚመለኩ ለምሳሌ ሁዘይል የሚባለው ቀቢላ ሱዋዕ የሚባል ጣዖት ነበረው። ኪለብ የሚባለው ቀቢላ ውድ የሚባል ጣዖት ነበረው። ሚድሒጅ የሚባለው ቀቢላ የጉስን ያመልካል። ኸይዋን የሚባለው ቀቢላ የዑቅን ያመልካል። ሒምየር የሚባለው ቀቢላ ነስርን ያመልካል። ኹዛዓ እና ቁረይሽ ኢሳፋና ናኢላ የሚባሉ ጣዖታትን ያመልኩ ነበር። ኢሳፋና ናኢላ፣ ኢሳፋ ወንድ ነው፣ ናኢላ ሴት ናት። ምንድን ነው የሚባለው? አይሻ ረዲየላሁ ዐንሃ ስለነዚህ ጣዖታት እኮ እንሰማ ነበር ብላለች። ነቢያችንን ሰለላሁ ዐለይሂ ወሰለም ጠቅሳ አይደለም የተናገረችው፣ ግን ህብረተሰቡ ውስጥ አፈ ታሪክ ተደርጎ ይነገር ይሰማ ነበር። ምን ኢሳፋና ናኢላ በጁርሁም ዘመን ሐረም አካባቢ ሳይቀር ፋሕሻ በዝቶ ነበር። እነዚህ ሁለት ወንድና ሴቶች ፋሕሻ ሰሩ ሐረም ዙሪያ ላይ ማለት ነው። አላሁ ስብሓነሁ ወተዓላ ወደ ድንጋይነት ቀየራቸው። ተቀየሩ ወደ ድንጋይነት። በጊዜ ሂደት እነሱን ማምለክ ተጀመረ። በሂደት ገባችኋል? በጣም የሚገርም ነው ማለት ነው። የሆነ ቦታ ይገኛል። ከዛ በኋላ ከትውልድ ትውልድ ይሸጋገርና መጨረሻ ላይ አምላክ ሆነው እስከ መመለክ የደረሱበትን እናያለን ማለት ነው። ላት፣ መናት፣ ዑዛ እነዚህ ደግሞ በአካባቢ ደረጃ የተለያየ ቦታ ላይ አረቦቹ በጋራ የሚያመልኳቸው የነበሩ ናቸው ማለት ነው። ከነዚህ በተጨማሪ ትንንሽ አማልክት ብለው በየቤታቸው የሚይዟቸው በርካታ ናቸው ብለናል። ቡኻሪ ረሒመሁላህ በሰሒሕ ሐዲታቸው ላይ እንዳስተላለፉልን አቢ ረጃ አልዑጣሪዲ ምን ይላሉ? ኩና ነዕቡዱ ልሐጀር፣ የነበሩበትን የሃይማኖት ግንዛቤ ዝቅተኝነት ሲያሳዩ ማለት ነው። ኩና ነዕቡዱ ልሐጀር፣ ድንጋይ እናመልክ ነበር። ፈኢዛ ወጀድና ሐጀረን ሁወ አኽየሩ ሚንሁ፣ ስናመልከው ከነበረው ድንጋይ የተሻለ ካገኘን አሉ። መስፈርቱ ምንድን ነው? መሻል አላሁ አለም። ድንጋይ ድንጋይ ነው መቼም፣ ልስላሴ ይሁን ወይም ስለት ይሁን ወይም ግዝፈት ይሁን አላሁ አለም አላቅም። እዚህም ጋር የተጠቀሰ የለም። ግን በቃ ያማረ ድንጋይ ካገኘን አሉ፣ ከዛኛው የተሻለ ድንጋይ ካገኘን አልቀይናሁ ወአኸዝነ አልአኸር፣ እናመልክ የነበረውን ድንጋይ እንወረውርና ያኛውን እንገዛለን አሉ። አሁን በጣም best ያሉትን ማምለክ ይጀምራሉ። فإذا لم نجد حجرا፣ በጣም ጥሩ ድንጋይ ካላገኘን አሉ፣ ጥሩ ድንጋይ ካላገኘን جمعنا جثوة من تراب፣ የአፈር ክምር፣ ለም አፈር ክምር እንሰበስባለን። አፈር እንከምርና ከዛ ፍየል አምጥተን አፈሩ ላይ እናልብበትና ثم طفنا به፣ ከዛ ጠዋፍ ማድረግ እንጀምራለን አሉ። እንዲህ አይነት በጣም የሚገርም አይነት ነገር ይታይባቸው ነበር። የአረቦቹ የሃይማኖት ግንዛቤያቸው ምን ያክል ዝቅተኛ ደረጃ ላይ እንደነበር የሚያሳይ ነው። በሌላ ሪዋያ ላይ ምን ያደርጉ ነበር ይባላል? ከቴምር ወይም አጅዋ የሚባለው ይህ ስጋው ብዙ የሆነ ቴምር ይጠፈጥፉና በሰው አምሳል አድርገው አምላክ ብለው ይሰራሉ። ጠፍጥፈው እጅ ያለው፣ ራስ አለው፣ እግር አለው፣ ሆድ ያለው ጠፍጥፈው በዛ ይሰሩታል። ከዛም ወደ ንግድ ይዘነው እንወጣለን፣ ተበሩክ እያደረግን በቃ እንደው ንግዳችን የተባረከ እንዲሆን እያል እያመለክን እንወስድና መንገድ ላይ ይርበናል አሉ። አንድ እጁን እናነሳና እንበላዋለን አሉ። ከዛ ወይ ጭንቅላቱን እንበላዋለን፣ እግሩን ምናምን ብለን እንጨርሰዋለን አሉ። መጨረሻ ላይ የውስጥ እንትኑን ምንድነው ፍሬውን ሰብስበን ስንመለስ እሱን እያመለክን እንመጣለን። شيء غريب جدا። ይሄ በቃ በጣም ትልቁ ችግር ምን መሰላችሁ ወንድሞቼ አባቶቼ፣ ኢስላም ሲመጣ ዓቅልን አሰራው። ዓቅልን ከወሕይ ጋር አጣጣመው። ከዛ በፊት በነበረው የሰው ልጅ ህይወት ውስጥ ሃይማኖት ሲሆን ዓቅል ይወጣና ዓቅል ሚናውን ያጣል። Reasonable የሆነ ምክንያታዊ የሚባለውም ሰው ምክንያታዊ አይሆንም እዛ ላይ። ግልጽ ነው። አእምሮ ቦታውን ስለሚያጣ ማለት ነው እንጂ አንድ ሰው አእምሮ ያለው ሰው በቴምር ጨፈላልቆ የሰራውን ጌታ፣ የሚበላውን ጌታ ሲርበው ጌታዬ ብሎ ደግሞ እያመለከው መሄድ በጣም አጅብ ነገር ነው። አይገርምም እንዴ? አጃይብ ነው አይደል? ናም። ይህ ጣዖት አምላኪነታቸው አላህን በማወቅና በእነርሱ መካከል ከባድ ግርዶሽ ሆኖ ቆይቷል። ነቢያችንንም ሰለላሁ ዐለይሂ ወሰለም እጅግ በጣም ያታገለ፣ እጅግ ስር የሰደደ ነገር ነው ማለት ነው። ከዛ ለማውጣት ማህበረሰቡን ከፍተኛ የሆነ ትግል የተካሄደበት ነው። إنما يستجيب الذين يسمعون والموتى يبعثهم الله ብሎ አላህ ዐዘ ወጀል እንደው ይህንን አይነት አምልኮት ውስጥ፣ እንዲህ አይነት የወደቀ አስተሳሰብ ውስጥ ያሉትን ሰዎች ሙታን ብሎ የጠራበት ሁኔታ ማለት ነው። ሌሎቹ በዲነል ኢብራሂም ዓለይሂ ሰላም፣ በኢብራሂም ሐነፊያ በተውሂድ ላይ የነበሩ በጣም ጥቂት ሰዎች ግን ነበሩ። በጣም የሚገርመው ይህ ነው። በእንደዚህ አይነት ማህበረሰብ ውስጥ የኢብራሂምን መንገድ ነው የያዝነው ብለው ደግሞ አላህን ነው በብቸኝነት የምናመልክ ብለው ከጣዖታት ሁሉ የራቁ ሰዎች ነበሩ። በጣም ግን ጥቂት ናቸው። ያ አላህ፣ እኔ በጣም በቃ ማንም ብታይ ያስደስትሃል ብትሉኝ እነዚህን ሰዎች ባገኝ ደስ ይለኛል። የሆነ ጨለማ ውስጥ ምንም አይነት የእውነት ምንጭ ሊያገኙ በማይችሉበት ሁኔታ ውስጥ የኢብራሂምን መንገድ ይዘው መገኘት ማለት ነው አይደል? አሁን ሙስሊም መሆን ያስገርማል። ዳዕዋ አለ አይደል? ቁርአን አለ፣ ሐዲት አለ፣ ማወቅ ይቻላል። ያኔ ግን እንዴት ነው የኢብራሂምን መንገድ ይዘው በዛ ነውጥ ውስጥ መኖር የቻሉት የሚለው በጣም የሚገርም ነገር ነው። ከነዚህ ውስጥ ዘይድ ብኑ ዓምር ብኑ ኑፈይል ይገኝበታል። ዘይድ ብኑ ዓምር ብኑ ኑፈይል ለጣዖታት አያርድም፣ የሙታ ይሄ በክት አይበላም። ማህበረሰቡ ያን ያደርግ ነበር። ደም አይበላም። ምን ይል ነበር? ግጥም ይገጥም ነበር። أربا واحدا أم ألف رب أدين إذا تقسمت الأديان أو إذا تقسمت الأمور፣ አንድ አምላክ ወይስ 1000 አማልክት? የትኛው ነው ሐቅ? አንድ ጌታ ነው ጌታችን ወይስ 1000 ጌታ? ነገሮች ሁሉ ብጥስጥሳቸው ሲወጣ፣ ብትንትናቸው ሲወጣ፣ ማለት ወጥ የሆነ ነገር ሳይታይ ሲቀር አንድ ዲን ነው የኢብራሂም ዲን ነው የሚበልጠው ወይስ የተለያየ አይነት መንገድ ነው የሚሻለው ይላል። عزلت اللات والعزى جميعا كذلك يفعل الجلد الصبور አለ። ላት፣ ዑዛ ትልልቅ አማልክት በአረቦቹ በብዛት የሚመለኩት ውስጥ ናቸው። እነ ሁበል፣ እነዚህን ሁሉ ርቅ ያለሁ አለ ዘይድ፣ ርቅ ያለሁ እነሱን አላመልክም። ጀግናና ታጋሽ የሆነ ይህንን ነው የሚያደርጋል። የነበረበትን ጫና አይነግረንም። ምን ያክል ጫና ይደረግበት እንደነበር ማህበረሰቡ በአጠቃላይ የሚያመልካቸውን ነገሮች እኔ አላመልክም ብሎ እምቢ ያለ ሰው ነው። فلا العزى أدين ولا ابنتيها ولا صنمي بني عمرو أزور አለ። ዑዛንና ሁለት ሴት ልጆቿንም አላመልክም። ዑዛም ደግሞ ልጅ አለ፣ ልጆቹም ይመለካሉ ማለት ነው። አላመልክም። የበኒ ዓምርንም የእሱን ጎሳ ማለት ነው ጣዖት አልዘይርም፣ አልሄድም። ولا هبلا أدين وكان ربا لنا في الدهر إذ حلمي يسير አለ። ሁበልንም አላመልከውም፣ ያኔ በልጅነት ጊዜ ጌታ አድርጌ የምቆጥረውን ሁበልን እሱንም አላመልክም አለ። ታዲያ መጨረሻ ምን ይላል? ولكن أعبد الرحمن ربي ليغفر ذنبي الرب الغفور። እኔ ግን የማመልከው አለ ረሕማንን ነው አለ፣ አዛኝ የሆነውን ጌታዬን ነው። ወንጀሌን ይምርልኝ ዘንድ እሱ ወንጀልን መሐሪ የሆነ ጌታ ነው። ይሄ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ይህንን አይነት ተውሂድ ይዞ ይታገል የነበረ ሰው ነው። ከሱ ጋር አብሮ የሚነሳው ቁስ ብኑ ሳዒዳ አልኢያዲ የሚባለው ሰው ነው። ይህም ሰው እንደዚሁ ኸጢብ ነበር። በጣም ተናጋሪ ነው፣ ጥበበኛ ነው፣ ንግግር ይችል ነበር። እጅግ የተከበረ ሰው ነበር። አላሁ ስብሓነሁ ወተዓላን ብቻ ወደ ማምለክ ጥሪ ያደርግ ነበር። ጣዖታትን መተው እንዳለባቸው አረቦቹ ጥሪ ያደርግ ነበር። እንግዲህ ዑካዝ የሚባል ሱቅ ነበረ፣ የገበያ አረቦቹ የሚገበያዩበት። ዑካዝ የሚባለው ላይ በግመል ላይ ወጥተው እዛ ላይ ያለውን ሊገበያ የመጣውን ሁሉ ወደ ተውሂድ ይጣሩ ነበር። እነኚህ ሰዎች አላህን ብቻ አምልኩ፣ ጣዖታትን ተው እያሉ ይጣሩ ነበር። ምን እነዚህ የጃጁ ሽማግሌዎች ናቸው፣ አሁን ሲሞቱ እንገላገላቸዋለን ብለው ማንም አይከተላቸውም፣ ተዋቸው ተብለው እንደ ሌላ ነገር ተንቀው ነበር የሚተውት። ዑካዝ የሚባለው ገበያ ላይ አንዴ ምን ብሎ ተናገረ? ቁስ ብን ሳዒዳ ማለት ነው። سيعلم حق من هذا الوجه፣ سيعلم حق من هذا الوجه፣ ወደዚህ አቅጣጫ ላይ እየጠቆመ ወደዚህ አቅጣጫ ሐቅ ሳይታወቅ አይቀርም አለ። ሐቅ መምጣቱ አይቀርም። የሚጠቁምበት አቅጣጫ መካ ነው። ወደ መካ እየጠቆመ ማለት ነው። ምንድን ነው ይሄ ሐቅ ብለው ጠየቁት። እንዲህ አላህ መቼም ኢልሃምም ሰጥቶት ይሆናል። አንድ ሰው ወደ አላህ ሲጠጋ መቼም ቀልቡ ላይ ኑር አለ። ወደዚህ መንገድ ወደ መካ የሚታይ ሐቅ አለ አለ። ምንድን ነው ያ ሐቅ ሲሉት رجل من ولد لؤي بن غالب፣ የሉአይ ብኑ ጋሊብ ልጅ ልጅ የሆነ፣ ከሉአይ ብኑ ጋሊብ ልጆች ውስጥ አንዱ የሆነ አለ፣ يدعوكم إلى كلمة الإخلاص፣ አላህን በብቸኝነት ወደ ማምለክ ይጠራችኋል፣ ይመጣል አለ። وعيش الأبد። በጣም የሚገርመው ቅስ ብኑ ሳዒዳ አላህን ብቻ ማምለክ ሳይሆን ቅያማ አለ፣ ዘላለማዊ ህይወት አለ ብሎ ያምን ነበር። የነቢዩላህ ዒሳ ዓለይሂ ሰላም አስተምህሮት እኮ 600 ዓመት አልፎታል፣ ጠፍቷል። እምነቱ ብዙ የሚታወቅ አልነበረም አረቡ ዓለም ውስጥ። ምንም እንኳ ክርስትናንና አይሁዳነትን የሚከተሉ በጣም ጥቂት አረቦች ቢኖሩም ግን ይህን ያክል የተስፋፋ አልነበረም። ግን ዘላለማዊ ህይወትን ያምን ነበር። ይህ ሰውዬ ምን አለ? رجل من ولد لؤي بن غالب يدعوكم إلى كلمة الإخلاص وعيش الأبد ونعيم لا ينفد፣ የማይጠፋ የሆነ ዘላለማዊ ድሎት ወደ እሱ ይጠራችኋል። فإن دعاكم فأجيبوه፣ እሱ ጥሪ ሲያደርግ እሺ ብላችሁ ታዘዙት። ولو علمت أني أعيش إلى مبعثه لكنت أول من يسعى إليه። ባውቅ ኖሮና እስከዛ ጊዜ ድረስ ብቆይ አለ መጀመሪያ ሄጄ የምከተለው እኔ ነኝ። ሱብሓነላህ። በጣም የሚገርመው ነቢዩን ዓለይሂ ሰላቱ ወሰላም ደረሰባቸው። ይህ ሰውዬ ግን ከመላካቸው በፊት ወደ አኼራ ሄደ። ወደ አኼራ ሄደ። እነኚህ ሰዎች ዘይድ ሆነ ሳዕድ ማለት ነው፣ ቀስ ብኑ ሳዒዳም ሆነ ዘይድ ብን ዓምር ብን ኑፈይል ሁለቱም አላህ አንድ ቀን ለዚህ ህዝብ ነቢይ ይልክለት ይሆናል ብለው ነቢይ ይጠባበቁ ነበር። ግን ራሳቸውን እኔ ነቢይ ነኝ ብለው አልወጡም። ተቅዋቸውን እያያችሁ ነው። እኔ ነቢይ ነኝ አላሉ። ነቢይ ግን አላህ ይልካል ብለው ይጠብቁ ነበር። ዘይድ በአንድ ወቅት ዘይድ ብን ዓምር ብን ኑፈይል ጠዋፍ በሚያደርጉበት ጊዜ ትልቅ ሰው ሆነው ማለት ነው። ጠዋፍ ሲያደርጉ አላህ አንድነቱን እየጠቀሱ ጠዋፍ ያደርጉና በራሳቸው ማለት ነው፣ በራሳቸው መንገድ። አሁን ጠዋፍ 7 ጊዜ ነው የሚደረገው አይደለም? ምን ማድረግ እንዳለብን እናውቃለን አይደል? ዒባዳ ስናደርግ ዒሻ 4 ረክዓ ነው የሚሰገደው እናውቃለን። ሙጥመኢን ሆነን ነው የምንሰግደው። አላህ ይህንን ነው የሚወድልን ብለን ስለምናምን ማለት ነው። ዘይድ ጠዋፍ በራሳቸው አደረጉና ደከማቸው ይላሉ። ደከማቸውና ጀርባቸውን ወደ ካዕባ አድርገው ኢላሂ ጌታዬ ሆይ ለው ዓሊምቱ አዩ ወጅህን ቱሕቡሁ ወተርዳህ ለዓበድቱከ ፊህ ብሂ፣ ጌታዬ እንደው አንተ የምትወደውን የዒባዳ አይነት ባውቅ ኖሮ እንደዛ አድርጌ እገዛህ ነበር። ወላኪኒ ላ አዕለም፣ እኔ ግን የማውቀው የለኝም ጌታዬ ተቀበለኝ። ዒባዳ እንዴት እንደሚደረግ ማወቅ ቀላል እንዳይመስላችሁ ወንድሞቼ። 4 ረክዓ ነው የምትሰግደው፣ ሁለተኛው ላይ ቁጭ ትላለህ፣ መጨረሻ ሰላምተ ትወጣለህ። ይህ procedure አላህ የሚወደው የዒባዳ አይነት ይህ ነው ተብለን ተነግሮን አምነንበት ሙጥመኢን ሆነን ነው የምንሰግደው። እነኚህ ሰዎች ግን ይህንን ወሕይ ስላልወረደላቸው የአላህን ጌትነት ብቻ አምነው ይዘው እንዴት አድርገን ብንገዛው ነው ግን አላህን የሚወድልን ለኛ አላህ የሚደሰተው ምን አይነት ዒባዳ ስናደርግ ነው የሚለውን ነገር አያውቁም ነበር። ይህም ጉዳይ እጅግ በጣም ያስጨንቃቸው ያስለቅሳቸው ነበር እነኚህ ሰዎች ረዲየላሁ ዐንሁም ጀሚዓን። ሳዕድ ቅስ ብኑ ሳዒዳ ከሚላቸው ግጥሞች ምን ይላል? ፊ ዛሂቢነ አልአወሊነ ምን አልቁሩኒ ለና በሳኢሩ። ጥንት ያለፉ ሰዎች የሞቱ ሰዎች እኮ ለእኛ እኮ አስረጂዎች ናቸው፣ ማስረጃዎች ናቸው። ለማ ረአይቱ መዋሪደን ሊልመውት ለይሰ ለሃ መሳዲሩ፣ ምንጩን የማላቀው የሞት መጓዣ የሞት መንገድን ሳይ፣ ወረአይቱ ቀውሚ ነሕወሃ የምዲ ልአካቢሩ ወልአሳግር፣ ትልቁም ትንሹም ወደዛ የሚጠጣበት የሞት ጽዋን ሲጎነጭ ሳየው አለ ላ የርጅዑ ልማዲ ኢለየ ወላ ምን አልባቂነ ጋብር፣ ያለፈውም ወደ እኔ አይመለስም፣ አሁን ያለውም ከዛ አያመልጥም አለ። ከሞት ወደ ሞት ሁሉም እየሄደ ነው አለ። አይቀንቱ አኒ ላ መሓለተን ሐይቱ ሳረ ልቀውሙ ሳኢሩ፣ ሰዎች የሄዱበት ሁሉ ጋር መሄዴ የማይቀር መሆኑን አወቅኩ፣ ሞት እንደማይቀርልኝ አወቅኩ አለ።
የሞትን ጽዋ ሁሉም ሄዶ ሲጠጣ አየሁት። የሄደውም ደግሞ አይመለስም፣ እዚህ ያለውም አይቀርለትም። እኔም እርግጠኛ ሆንኩ ሞት እንደማይቀርልኝ ይላል። እንግዲህ አብዛኛው ሽርክ ላይ፣ ባዕድ አምልኮት ላይ፣ ጣዖት አምልኮት ላይ የነበረ ነው። በጣም ጥቂት ሰዎች የኢብራሂምን መንገድ ይዘዋል። እጅግ በጣም ጥቂት ሰዎች፣ ሌሎቹ ደግሞ ነሳራንና ይሁዳን የሚከተሉ የአይሁድ እምነትን የያዙ የገቡ ነበሩ። እነሱ ብዙም ከቁጥር የሚገቡ አልነበሩም። በጣም ጥቂት ሰዎች ነበሩ ማለት ነው። አስተዳደራዊ ሁኔታቸው ምን ይመስላል? እንዴት ነበር የሚተዳደሩት? መንግስታዊ አስተዳደራቸው ምን ይመስል ነበር የሚለውን እናያለን ኢንሻአላህ። አረቦቹ አጠቃላይ የከተሜና በደዊ ወይም የገጠር ሰዎች ተብለው በሁለት ነው የሚከፈሉት። ተሐዱር ያላቸው፣ ስልጣኔ የሚታይባቸው፣ ግንኙነታቸውም የሆነ አይነት ስርዓት ያለው አለ። በደዊዎች ደግሞ አሉ፣ ገጠር አካባቢ የሚኖሩ ማለት ነው። ሁሉም ግን የሚተዳደሩት በቀበልያ ነው ወይም በጎሳ አይነት አስተዳደር ነው የሚተዳደሩት። የጎሳ አስተዳደር በጣም የሰለጠነ የሚባለው አካባቢም ውስጥ እንደ የመን አይነት ነገስታቶች የሚተዳደሩት በእንደዚሁ አይነት በጎሳ፣ ንግስናም ሲመርጡ ጀምሮ ጎሳን መሰረት ያደረገ ነው። ቀቢላ ማለት አንድ አይነት ዘር ያላቸው ሰዎች በአንድ ስርዓትና ዑርፍ ባህል መሰረት ያ ባህል ዋና ገዢ ሆኖ ሁሉም የዛ ጎሳ አባላት ለዛ ባህል እጃቸውን ሰጥተው የሚኖሩበት አይነት የፖለቲካና የአስተዳደር ሁኔታ ነበር የሚከተሉት ማለት ነው። ዘዒሙል ቀቢላ ወይም የጎሳ መሪው፣ የጎሳ አለቃው እዛ ጎሳ ውስጥ ባለው ደረጃ መሰረት ይመረጣል። ባለው ደረጃ ይመረጣል። የተለዩ ባህሪዎችም ይታያሉ የጎሳ መሪ ሆኖ ለመመረጥ ማለት ነው። ለምሳሌ ጀግንነት፣ ቸርነት፣ ከሰው ጋር ያለው በጎ ግንኙነት፣ እነኚህ ሁሉ የቸርነታቸው ብዛት እንደው ምን ይባላል? የጎሳ መሪዎቹ ድሃዎች ይሆናሉ ከመስጠት ብዛት፣ ከቸርነታቸው ብዛት ሳንቲም በእጃቸው ላይ የማይቆይ ሰዎች ይሆናሉ። የሚያገኘው ጥቅም የጎሳው መሪ ወይም የሚገባው ለሱ የሚሰጠው አለ። እሱ ደግሞ ግዴታ አለበት። እሱ በማህበረሰቡ ላይ ግዴታ የሆነበት ነገር አለ። ማህበረሰቡ ደግሞ ለሱ ማድረግ ያለበት ነገር አለ። ለምሳሌ አክብሮት፣ ያለውን ነገር ጣዓ ማድረግ፣ እሺ ማለት፣ ከሱ ውሳኔ አለመውጣት የማህበረሰቡ ግዴታ ነው። ማድየን ደግሞ ከቁስ አንጻር ደግሞ አራት አይነት ጥቅሞች ያገኛል። አራት ጥቅሞች ያገኛል። ያው የሚያገኘውን በቸርነት ያወጣዋል እንጂ አራት ጥቅሞች ያገኛል። አንደኛው ሚርባዕ የሚባለው ነው። ሚርባዕ ማለት ገኒማ ወይም ምርኮ ሲገኝ የምርኮውን አንድ አራተኛ ይወስዳል። እሱ የጦር ምርኮ በሚገኝበት ጊዜ አንድ አራተኛ ይወስዳል። ሁለተኛው ሰፋያ የሚባለው ነው። ይህ ደግሞ ምርኮ ተሰብስቦ ሲመጣ መጀመሪያ የሚፈልገውን የመምረጥ መብት ይሰጠዋል እሱ የጎሳው መሪ ማለት ነው። ሶስተኛው ነሺጣ የሚባለው ነው። ይህ ደግሞ ከፍልሚያ በፊት ከጠላት የሚገኝ ነገር ካለ የእሱ ሐቅ ይሆናል። ገና ጦርነቱ ሳይገባ የሚገኝ ነገር የእሱ ይደረጋል። ሌላው ፉዱል የሚባል አለ። ፉዱል ማለት ገኒማ ወይም ምርኮ ሲከፋፈል ለማካፈል የማይመች ነገር፣ ቢካፈል የሚበላሽ አይነት ከሆነ፣ የማይመች ከሆነ ይህም ደግሞ ለጎሳ መሪው የሚሰጥ ይሆናል ማለት ነው። ይሄ እንደ ዑርፍ እንደ ባህል ሁሉም ተቀብሎት የሚኖረው ነው። ይህንን ሁሉ ሲያገኝ ግን እሱ ምን ይጠበቅበታል? በሰላም ጊዜ ጀዋድ ከሪም መሆን አለበት። እጅግ ቸር ለጋስ መሆን ይጠበቅበታል። እንደዚህ ነው ባህሪው የሚሆነው ማለት ነው። በጦርነት ጊዜ ደግሞ የመጀመሪያው ሶፍ ላይ ቆሞ በጀግንነት የሚዋጋው ይሄ ጦር መሪ ነው። እንደ ዛሬው እዚህ ከኋላ አይደለም፣ ኋላ ጦር ልከህ ወደኋላ አይደለም። ያኔ ፊት ለፊት ነው። መሪው ከፊት ነው የሚገኘው። ይሄ ግዴታው ነው ማለት ነው። ሌላው ስምምነትና የሱልሕ ጉዳይ፣ ከጠላት ጋር የሚደረግ negotiation፣ ስምምነቶች፣ ድርድሮችን ያካሂዳል። አቅድ ውል ይፈራረማል፣ ስምምነቶችን ያደርጋል ማለት ነው። ይህ ሁሉ የእሱ ኃላፊነት ይሆናል። የዓረቦችን ጎሳ ለየት የሚያደርገው ነገር ነፃነት በጣም ይወዳሉ። በነፃነታቸው ቅንጣት ታክል አይደራደሩም። በክብራቸው ከመጣህ ሙሉ ሀብታቸው ሙሉ ንብረታቸው ሊያጡ ይችላሉ። ውርደትን በፍጹም አይቀበሉም። ይሄ በጣም ልዩ ባህሪያቸው ከጥንት ጀምሮ ማለት ነው። ለክብሩ ሲል ለምሳሌ ከአንድ ጎሳ ከሌላ ጎሳ ጋር ተሓሉፍ ካለው፣ ስምምነት ከተፈራረመ፣ ያን ጎሳ አባልም የሚደርስበትን ጥቃት ይህ ሁሉ ጎሳውንም እንኳ ቢያስከፍለው፣ 100 ሰው የሚያሳልቅበት እንኳ ቢሆን፣ ለዛ ሰው ሲል፣ ቃሉን ለማክበር ሲል፣ ሸረፉ ስለሆነ ማለት ነው፣ ክብሩ ስለሆነ አይደራደርም። ገብቶናል አይደል? ይህ የክብር ጉዳይ፣ የሑርያ የነፃነት ጉዳይ እጅግ በጣም ጥብቅ ባሊዋቸው ነው ማለት ነው። አይደራደሩበትም። በዛም ነው ተሳስረው የሚኖሩት። የጎሳው አባል የሆነ ሰው ምንም ነገር ውስጥ ቢገባ ከሌላ ጎሳ ጋር ከተጋጨ ሐቅ ላይ ይሁን ባጢል ላይ ይሁን ከእሱ ጎን ነው የሚቆሙት። انصر أخاك ظالما أو مظلوما ይሉ ነበር። ወንድምህን ቢበድልም ቢበደልም እርዳው፣ ከእሱ ጎን ቁም። ነቢያችንም ዓለይሂ ሰላቱ ወሰላም ይህንን አባባላቸውን በትክክለኛ ትርጉም አስተካክለውታል። ነቢ ሰለላሁ ዐለይሂ ወሰለም ራሱን አባባሉን አሉ፣ انصر أخاك ظالما أو مظلوما አሉ። ወንድምህን ቢበድልም ቢበደልም እርዳው አሉ። ሰሓቦቹ እስልምናን ከተቀበሉ በኋላ ይሄ አስተሳሰብ ጥያቄ ውስጥ ገባ። እንዴ አንተ የአላህ መልእክተኛ፣ ሲበደልስ እሺ እንርዳው፣ ሲበድል እንዴት ነው የምንረዳው አሏቸዋልና ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ሲበድልማ እጁን በመያዝ፣ እንዳይበድል እጁን ከያዛችሁት ረዳችሁት ማለት ነው። ድሮ የነበረው ምንም በቃ ይበድልም ይበደልም መርዳት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ግን አስተሳሰቡን አስተካከሉት ማለት ነው። አዎ እርዱት፣ ግን የምትረዱት ባለመበደል እንዳይበድል በማድረግ ነው። ሲበደል ደግሞ እንዳይበደል በማድረግ ትረዱታላችሁ። ምን ብሎ ይገጥም ነበር ሻዒሩ ገጣሚው? لا يسألون أخاهم حين يندبهم في النائبات على ما قال برهانا። በችግር ጊዜ ድረሱልኝ ብሎ ወንድማቸው ከጠራቸው ምን ማስረጃ አለህ ብለው አይጠይቁትም። በቃ ተቸግሯል፣ ከሱ ጎን ይቆማል። ይህ የጎሳ አስተዳደራቸው የነሱን የጎሳ አባል የሆነን ሰው ማንኛውንም መስዋዕትነት ለሱ ሲባል ይከፈላል። የሚከፈለው ሐቅ ላይ ስለሆነ ወይም ምናምን አይደለም። ሐቅ ላይ ይሁንም አይሁንም ከሱ ጎን ይቆማሉ ማለት ነው። የጦርነት ጉዳይ ሁሌም ጦርነት ነበር። ትልልቅ ጦርነቶች አልፈዋል። በጣም ደስ የሚሉ ስምምነቶችም አልፈዋል። ለምሳሌ ሕልፈል ፉዱል የሚባለው በዝርዝር በኋላ ላይ የነቢዩን ሰለላሁ ዐለይሂ ወሰለም ሲራ ስናነሳ ወደ እሳቸው ስንገባ የምናነሳው ይሆናል። ሕልፈል ፉዱል ሰዎች ለንግድ ይመጣሉ መካ። አላህ እንግዲህ center አድርጓታል መካን። በኤዥያና በአፍሪካ መካከል ለንግድ አመች የሆነች ቦታ አድርጎ ነው አላህ የመረጣትና ለንግድ ይመጣል ሰው። መጥቶ ትልልቅ ባላባቶች ንግድ እቃውን ተቀብለው ገንዘብ አንከፍልም ይላሉ። በጣም ያጉላላሉ፣ ይክዳሉ። ከዛ ወጣቶች ተነጋገሩና ከዚህ በኋላ መካ የሚመጣ ነጋዴ ማንም ሰው ገንዘቡ አይወሰድም አሉ።
እኛ እናስመልስለታለን ሄደን አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ያኔ ነቢይ ሳይሆኑ በፊት ተገኝተዋል። እዚች ስምምነት ላይ ተገኝተዋል። በጣም እንደሚወዱትም ያን ስምምነት ነቢይ ከሆኑ በኋላ ብጠራ አሁንም እገኝ ነበር ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ገብቶናል። ይሄ ሐልፈል ፉዱል አይነት በጣም ደስ የሚሉ ስምምነቶች አልፈዋል። ከባባድ ጦርነቶችም አልፈዋል። እንደ ሐርበል ፊጃር የሚባሉ አይነት የጎሳ እልቂቶችም አልፈዋል። በአውስና በኸዝረጅ መካከል በጣም ረጃጅም ዓመታት የወሰዱ ደም መፋሰሶችም አልፈዋል ማለት ነው። እንግዲህ የነበሩበት ሁኔታ ይህንን ይመስላል። በአብዛኛው የእነሱ አካባቢ በረሃማ ስለነበረ አዝዕርት መዝራት፣ እርሻ ባህላቸው አልነበረም። በአብዛኛው የከብቶችንና ግመሎችን የማርባት ነው የነበረ። ግጦሽ ፍለጋ ከአንድ ቦታ ወደ ሌላ ቦታ ስለሚንቀሳቀሱ አንድ ቦታ ላይም ጸንተው አይኖሩም ነበር። ያ አይነት ባህሪም ነበራቸው። ይሄ የእጅ ሙያ የሚባል ነገር በጣም ይናቅ ነበር አረቦቹ ጋር። ይሄ ግንባታ እንደ የሆነ ልብስ መስራት የመሳሰሉ ነገሮች በጣም ተንቀው የሚታዩ ሙያዎች ነበሩ። ካዕባን እንደ አዲስ ለመገንባት ቦታውን ጠብቀው ለመገንባት ሲጥሩ እንኳ ኮፕቲክ ወይም የግብፅ ቂብጢ የሚባል ክርስቲያን ነው የገነባላቸው፣ ከፍለውት ማለት ነው። መገንባት አይችሉም ነበር። ይህ ግንባታ ምናምን አያውቁም። የዛ አይነት ባህሪ ነበራቸው። በእርግጥ ግንባታ ይሄ የእጅ ሙያ እና እርሻ ባይችሉ እንኳ strategic የሆነው ቅድም እንዳልኳችሁ በኤዥያና በአፍሪካ መካከል ያሉ መሆናቸው ደግሞ ለንግድ አመች እንዲሆኑ አድርጓቸዋል። የንግድ ማዕከል እንዲሆኑ አድርጓቸዋል። ካዕባ በመኖሩ በጣም ይከበሩ ስለነበር ካዕባ ያለበት በመሆኑ አካባቢው ጥቃት አይደርስበትም ነበር። አላህ ስብሓነሁ ወተዓላ ይህንንም አወለም የረው አና ጀዓልና ሐረመን አሚነን፣ በጣም ሰላም የሆነ የተረጋጋ አካባቢ ሐረምን አላደረግንላቸውንምን? አላህ በውለታም ይጠቅስላቸዋል። ወዩተኸጠፉ ናሱ ምን ሐውሊህም፣ ከነሱ ዙሪያ ያሉት ሰዎች የተለያየ ጥቃት እየደረሰባቸው እነሱ በሰላም አልኖሩም እንዴ ይላል አላህ። አረቦቹ መካ ላይ ተነስተው ከመካ ተነስተው የተለያዩ አካባቢዎች ላይ ጉዞዎችም ያደርጉ ነበር። ንግድ ይንቀሳቀሱ ነበር። እቃዎች ይዘው ይሄዳሉ፣ እቃዎች ይዘው ይመጣሉ። ዋናዎቹ ሁለት ጉዞዎች ነበሯቸው፣ የንግድ ጉዞዎች። አንዱ የክረምት ነው፣ አንዱ የበጋ ነው። لإيلاف قريش إيلافهم رحلة الشتاء والصيف የሚለው አላህ በበጋ እንደዚሁም በክረምት የሚያደርጉትን ጉዞ አላህ ስብሓነሁ ወተዓላ እንደ ኒዕማ እንትን ያነሳላቸዋል ማለት ነው። ይሄ ንግድ ላይ የነበሩ መሆናቸው ይታያል ማለት ነው። ከንግድ ጋር ተያይዞ ሪባ በጣም ተስፋፍቶ ነበር። ሪባ እጅግ በጣም ዘግናኝ ነበር። አንዳንድ ጊዜ ከ100% በላይ ሪባ የሚጠየቅበት ጊዜ ነበር ማለት ነው። የተለያዩ ገበያዎችም ነበሯቸው። ዑካዝ የሚባል ገበያ ነበራቸው። መጀና የሚባል ገበያ ነበራቸው። ዙልመጃዝ የሚባል ገበያ ነበራቸው። ገበያዎቻቸው ንግድ ብቻ ሳይሆን የ art ስራዎች፣ ግጥሞች፣ መነባንቦች የሚቀርቡባቸው ቦታዎች ነበሩ። ፈን የሚባለው ይሄ የዓረበኛ፣ አረቦቹ በጣም ለቋንቋ ይነካሉ በዓረበኛ ቋንቋ እና ትልልቅ ግጥሞች የሚቀርቡት ዑካዝ የሚባለው ገበያ ላይ ይቀርብ ነበር። ሰው ተሰብስቦ ግጥሞች ያደምጥ ነበር፣ ይገበያይ ነበር ማለት ነው። የኢኮኖሚ ሁኔታቸው በአጠቃላይ ከንግድ ጋር የተሳሰረ ነበር ማለት ነው። ነቢያችንም ዓለይሂ ሰላቱ ወሰላም እንግዲህ ስራቸው በዋነኝነት መጀመሪያ ፍየል ይጠብቁ ነበር፣ ራዒ ሆነው ሰርተዋል። በኋላ ላይ ደግሞ የኸዲጃ በሽርክና ማለት ነው ከኸዲጃ ጋር ንግድም ሰርተዋል። ነቢ ሰለላሁ ዐለይሂ ወሰለም ወደ ሻም ይኬዳል፣ ወደ የመን ይኬዳል።
የንግድ እንቅስቃሴ የነበረበት አካባቢ ነበር ማለት ነው። ኢንሻአላህ እንግዲህ ቀሪውን ማህበራዊ ህይወታቸውን እንደዚሁም ደግሞ አኽላቃቸው፣ ባህሪያቸው፣ ለምንስ ለሪሳላ ተመረጡ፣ አላሁ ስብሓነሁ ወተዓላ ሒክማው ምንድን ነው እዛ ጋ ነቢዩን ሰለላሁ ዐለይሂ ወሰለም መላኩ የሚሉትን ነገሮች ደግሞ በቀጣይ ፕሮግራም የምናይ ይሆናል ኢንሻአላሁ ተዓላ። አላሁ ስብሓነሁ ወተዓላ በዚህ ትምህርት የምንጠቀም አላህ ያድርገን። እዚሁ ዱንያ ላይ በሳቸው አርአያነት የምንኖር፣ በአኼራም ኢንሻአላህ ጉርብትናቸውን የምናገኝ አላህ ያድርገን። ወሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።